አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም እጅግ አድርገን እናመሰግናለን ስለመጡልን፣ እዚህ በዝግጅታችን የሚሆነውን ጉዳይ እንድንጠይቀዎትና እንዲያብራሩልን እዚህ ድረስ ስለመጡ በተመልካች ስምና በዝግጅት ክፍል ስም ማመስገን እፈልጋለሁ። እናመሰግናለን በድጋሚ።
እኔም አመሰግናለሁ።
እንግዲህ ዛሬ ሀሳባችን የምናነሳው ቀደም ብዬም እንዳነሳሁት ትውልዳዊ ጥያቄዎች፣ የትውልዱ ጥያቄዎችና የቤተክርስቲያናችን መልስ በሚል እሳቤ ነው የምናነሳው። መርሃ ግብራችን ከምእመናኑ የሚነሱትን፣ ከተለያየ አካባቢ የሚነሱትን ቤተክርስቲያናችን፣ አባቶቻችን፣ የሚመለከታቸው አካላት መመለስ አለባቸው የሚገባቸውን ጥያቄዎች የምናነሳበት መርሃ ግብር ስለሆነ ዛሬ በየትውልዱ ወይም ደግሞ አሁን ባለንበት ዘመን ደግሞ የሚነሱ ቤተክርስቲያን ላይ የሚነሱ ሀሳቦችን፣ ትውልዳዊ ማህበረሰባዊ ሀሳቦችን አንስተን ምላሽ እንዲሰጥበትና አባቶችስ እናንተስ ምን ትላላችሁ የሚለውን ሀሳብ ለማንሳት ነው። በድጋሚ እጅግ አድርጌ አመሰግናለሁ አባታችን። ክቡራንና ክቡራት ተመልካቾቻችን ቆይታችን ይቀጥላል። እንግዲህ ዛሬ ርዕሰ ጉዳያችን ትውልዳዊ ጥያቄዎችና የቤተክርስቲያን መልስ በሚል ነው። እንግዳችን መጋቢ ብሉይ ወመጋቢ ሐዲስ አባ ገብረ ኪዳን ይሆናሉ። እናንተም አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም አባታችን፣ እስቲ በዚሁ ላይ ማንሳት ነው፣ እንደ መነሻ አነሳ ነው እንጂ ስለ እምነትና ስለ ሃይማኖት ዋና ርዕሰ ጉዳያችን ከዚህ የሚወጣው ኦርቶዶክሳዊ እሳቤ ወይም ደግሞ አንድ ሰው ኦርቶዶክስ ሲሆን አስተሳሰቡም ሁሉም ነገር በኦርቶዶክስ የተቃኘ ነው የሚሆነው፣ በቀጥተኛው መንገድ የተቃኘ ነው የሚሆነው። እና እዚህ ላይ ማንሳት የፈለግኩት አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው? ምንድን ነው ኦርቶዶክሳዊ አስተሳሰብስ ምንለው? በኑሮ የሚገለጥ ነው? በህይወት የሚገለጥ ነው? በተለያየ መንገድ መቼም ሰው ሲኖር የሚገለጥበት ነውና ግን አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ሲባል ምን ማለት ነው? ስለዚህ አስተሳሰብ እናንሳ እስቲ።
አንድ ሰው ኦርቶዶክሳዊ አስተሳሰብ አለው ተብሎ ሲጠራ እግዚአብሔር በዚህ ዓለም ላይ ራሱን አስመስሎ አይደል የፈጠረን? ራሱን አስመስሎ ፈጠረን ስንል አንዱ የምንመስልበት ምንድን ነው? ሰው እንግዲህ በሁለት መንገድ ነው እግዚአብሔር የሚመስለው። ኧረ እንደው ብዙ ነው፣ ግን ከአራያ ከሚለው ጋር አምሳሉ ብዙ ነው። ከአራያው አንጻር አንዱ በነፍሱ ሥላሴን ይመስላል፣ በነፍስና በስጋው ክርስቶስን ይመስላል። እንዲሁ ነው የተፈጠር ነው። በልብነቱ አብን፣ በቃልነቱ ወልድን፣ በስትንፋስነቱ መንፈስ ቅዱስን በመምሰሉ በነፍሱ ሥላሴን መስሎ ተፈጥሯል። ነፍስና ስጋው ደግሞ አንድ ሰው ናቸው። መለኮትና ስጋ አንድ ባህሪ ስለሆኑ ለክርስቶስ ስጋዌና ለሥላሴ ሶስትነት አርአያ ሆኖ ነው የሰው ልጅ የተፈጠረው ማለት ነው። ለኋላ ስለዚህ የሰው ልጅ ለመስቀልም ትንቢት ነው፣ ለስጋዌም ትንቢት ነው፣ ለሥላሴ ደግሞ ምስክር ነው። እንዲህ ሆኖ ተፈጥሯል የሰው ልጅ። ስለዚህ ምንድነው እግዚአብሔር ሰው እግዚአብሔርን ይመስላል ሲባል እንደ አብ አሳቢ ልብ፣ ወልድና መንፈስ ቅዱስም በአብ ያስባሉ። እንደ ወልድ ነባቢ እውነት የሚናገር፣ እንደ መንፈስ ቅዱስ፣ መንፈስ ቅዱስ ሕይወት ነው፣ ዘላለማዊ ሕይወት ያለው ወይም ዘላለማዊ ስራ የሚሰራ ሲሆን ሰው እግዚአብሔር መሰለ ይመስላል። ስለዚህ ምንድነው ሰው አሰበ ሲባል ኦርቶዶክስ ከዛ ይሄንን ልብ ነው ያጣ ነው። እኛ ኃጢአት ስንሰራ ይሄንን ልብ አጣ ነው። ከዛ ምን ሆነ? ወኮነ ከመ እንስሳ ዘአልቦ ልብ፣ ሰው ልብ እንደሌለው እንስሳ ሆነ ተባለ። ይሄ ለባዊነት አጣ ነው ማለት ነው። ከዛ የሚረባንን ከማይረባ ለይተን የማናውቅ ሆነ። ከዛ ሰው ምን ተባለ? ውሻ። ኢየሩሳሌም ኢየሩሳሌም ልጆችሽ እንደ ውሾች ሆኑ። ከዛ ፈረስ ተባልን ደግሞ። ከዛ ምን ያልተባልነው ነገር የለም በእውነቱ። ውሻ ተባል፣ ፈረስ ተባል፣ ከአህያ ብሳችኋል ተባል፣ አህያ እንኳን ጋጡን ያውቃል ተባል። ከዛ ከበሬ ማነሳችሁ ተባል፣ በነጣቂነታችን አንበሳ ተባል፣ ብዙ ነገር ተባልን ማለት ነው። አሁን በኦሪት ላይ ጭልፊት እንደዚህ ተብሎ ሁሉ የተጠራ ነው እኮ እኛ ነው። ጭልፊቱ አይበላም የተባለ ይሄ ነጣቂው ሰው ሁሉ አይጸድቅም ማለት ነው። እነዚህ ሁሉ ነገሮች ሁሉ ሆን ምን በማጣታችን? ልብ በማጣታችን ነው። ያንን ለባዊነት ትብ ያልብሰው ነው ነበር፣ በኃጢአት ዝጎ ነበር። ከዛ ልብ ስናጣ ምን ሆንን? የጨለመበት ሰው ዝም ብሎ ዛፉ ሁሉ ሰው እየመሰለው እንደሚደነግጠው ሁሉ ዝም ብለን ለዛፉ መስገድ፣ ለወንዙም ለተራራውም ሁሉ መስገድ ጀመርን ማለት ነው። ከዚያ ምን ሆነ? መልካሙን ክፉ ማለት ጀመርን፣ ክፉውን መልካም ማለት መልካም ጀመርን። ከዚህ የተነሳ ምን ተብሎ ተነገረን? አሌ ሎሙ ለእለ ይብሉ ለእኩይ ሠናይ ወለሠናይ እኩየ፣ ኢሳይያስ 5 ላይ ሲናገር ክፉውን መልካም መልካሙን ክፉ ለሚሉ ወዮላቸዋል። ከዛ ሰው ሲጨልምበት ምን ይሆናል? መልካሙ ክፉ ይሆነዋል። የማይደነቀውን ያደንቃል፣ የሚናቀውን ያደንቅና የሚደነቀውን ደግሞ መናቅ ይጀምራል ማለት ነው። ሰው በታቹ ነው ሲያይ ማለት ነው። ከታች ሆነን ስናየው ብዙ ነገር ተራራ ሆኖ እንደሚታየን ማለት። ስለዚህ ወደዚህ ወረድን። አሁን ይህን ስናመጣው ኢየሱስ ክርስቶስ ስጋ ለብሶ የመጣ ምን ሊያደርግ ነው ሲባል ልብ ሊሰጥ ነው የመጣው። እንዲህ አለ ቅዱስ ዮሐንስ በመልእክቱ አንደኛ ዮሐንስ ምዕራፍ 5 ላይ እንዲህ አለ፣ ወሀለውነ በአሚን በወልደ እግዚአብሔር፣ በእግዚአብሔር ልጅ በማመን እስከ ዛሬ ድረስ አለን። ከዛ ምን ማለት ተመልከቱ፣ መጨረሻ ላይ ምን አለ? እንዲህ ካለ በኋላ በእግዚአብሔር ልጅ በማመን አለን ካለ ወወሀበነ ልበ ከመ ናእምሮ ለእግዚአብሔር በጽድቅ፣ እግዚአብሔርን እናውቅ ዘንድ ልብ እንደሰጠን እናውቃለን አለ። እግዚአብሔርን እናውቅ ዘንድ ልብ ሰጠን። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ክርስቶስ በዚህ ዓለም የመጣው ምን ሊያደርግ ነው ሲባል ልብ ሊሰጥ ነው። ልብ እለእስክንድሮስን በሃይማኖተ አበው ላይ ምንተ አጽዐቆ ለእግዚአብሔር፣ የእግዚአብሔር ልጅ ሰው ይሆን ዘንድ ያተጋው ምንድን ነው ይላል። ሰዎች የሚዳሰስ ልብ በማጣታቸው የሚዳሰስ አምላክ ስለፈለጉ እንደዚያ ከፈለጋችሁማ በእናንተ ልክ ልምጣና ዳሳችሁ እመኑኝ ብሎ ከሰው ምክንያት ለማጥፋት የሚዳሰስ አምላክ ከሆነ የምትፈልጉት እኔም መዳሰስ እችላለሁ። ሊዳሰስ መጣ የሰውን ፍላጎት ለማጥፋት። ስለዚህ ባለቤቱ ምን አለ? ወሶበሰ ኢመጻእኩ ኢነገርክዎሙ እምኢኮኖሙ ጌጋየ፣ መጥቼ ባልነግራቸው ኖሮ በደል ባልሆነባቸው ነበር። የሚዳሰስ አምላክ ፈልጌያለሁ አለ፣ ሊዳሰስ መጣ አለ። ከዛ ልብ ሰጠን። አሁን መድኃኔ ዓለም እጅግ የሚያስደንቀው ማወቂያም እውቀትም ሊሰጥ የመጣ ስለሆነ ነው። ማወቂያም የሚሰጥ እሱ ነው፣ እውቀትም የሰጠ እሱ ነው። ስለዚህ ለሐዋርያት ሉቃስ ወንጌል ምዕራፍ 24 ላይ እንደምናነበው መጨረሻ ላይ ለሐዋርያት ምንድነው ሰጥቷቸው ያደረገ? ልብ ሰጥቶ ነው የሄደ። መጻሕፍትን ያስተውሉ ዘንድ አእምሮን ሰጣቸው ነው የሚለው የሉቃስ ወንጌል መጨረሻ ማለት ነው። ሲያርግ እውቀት ሰጥቶ ነው የሄደው፣ ልብ ሰጥቶ ነው የሄደው። ስለዚህ እሱ ምን አለ? እንዲህ አላቸው ዮሐንስ ወንጌል ምዕራፍ 15 ላይ ሀልዉ በፍቅረ ዚአየ፣ በፍቅሬ ኑሩ፣ ከመ የሀሉ በኀቤክሙ ልብየኒ ወፍሥሓየኒ፣ ልቤም ፍቅሬም በእናንተ ይኖር ዘንድ በእኔ ፍቅር ኑሩ አለ። ልቤ ይኖር ዘንድ አለ። አሁን ክርስቶስ ምን ሰጠ? ልቡን ሰጠን ማለት ነው። ያ ልብ ምንድን ነው? ቅዱስ ጳውሎስ ደግሞ ቆሮንቶስ 15 ላይ፣ አንደኛው ቆሮንቶስ ማለት ነው፣ ምን ብሎ ተናገረ? እኛ የክርስቶስ ልብ አለን። ቅዱስ ዮሐንስ አፈወርቅ ደግሞ ይህንን ቆሮንቶስን በተረጎመበት በሰባተኛው ድርሳን ወስዶ ምን አለ? እኛ ቃል በቃል እኛ የፓይታጎረስ ልብ የለንም። እኛ የአርስጣጣሊስ ወይም የሶቅራጥስ ወይም የአፍላጦን ልብ የለንም። እኛ ያለን የአምላክ ልብ ነው ይላል። ስለዚህ ኦርቶዶክሳዊ አሰበ የሚባለው ምንድን ነው? በአምላክ ልብ ሲያስብ ነው። የአምላክን ልብ ሰው የት ያገኘዋል ነው ሲባል ብሎ ይጠይቃል አንድ ሰው። እኔ በአምላክ ልብ ልስብ ብል ምንድን ነው እንዴት አድርጌ ነው የማስብ ሲባል የአምላክ ልብ ወንጌል ነው ማለት ነው። የአምላክ ልብ ወንጌል ነው። ክርስቶስ ልቡን ሰጠን። እኛ የክርስቶስ ልብ አለ ተሰጠን ሲባል የክርስቶስ ልብ ሰው እንዲህ አድርጎ ተቀበለው ማለት አይደለም። የአምላክ ልብ የተባለች ወንጌል ናት። ወንጌል የክርስቶስ ልብ ናት። ሰው የሚወደውና የሚጠላውን ነገር በልቡ ያስቀምጣል። ክርስቶስ የሚጠላውንም በወንጌል ነግሮናል። ይሄን ይሄን እጠላለሁ አታድርጉ ብሎ ማለት ነው። የሚወደውንም ነግሮናል። ይሄን ይሄን እወዳለሁ አድርጉ ብሎ። ስለዚህ ወንጌል ያለው ሰው የፍቅር ልብ አለው፣ የክርስቶስ ልብ አለው ማለት ነው። ስለዚህ አሁን አንድ ሰው ኦርቶዶክሳዊ ሀሳብ ኖረው ማለት ምን ማለት ነው ሲባል እንደ ወንጌል ማሰብ ሲጀምር ማለት ነው። እንደ ወንጌል ማሰብ ሲጀምር ይሄ ሰው ልብ አለው ማለት ነው። ይሄ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት እኮ ማለት ምን ማለት ነው? ርቱዕነት ማለት ነው። ርቱዕ ቀና ጎዳና ነው። ያ ጎዳና ማን ነው? ክርስቶስ አይደል? አነ ውእቱ ፍኖተ ጽድቅ ወሕይወት፣ እኔ የሕይወት ጎዳና ነኝ አለ። ስለዚህ ፍኖት ዘአልቦ ማዕቅፍ ይለዋል ኤጲፋንዮስ በቅዳሴው፣ እንቅፋት የሌለበት ጎዳና ክርስቶስ ነው ነው የሚለው። ያን ጎዳና መከተል ነው። ስለዚህ ኦርቶዶክሳዊነት ማለት ክርስቶሳዊነት ነው። ክርስቶሳዊነት ማለት ወንጌላዊነት ነው። እንዲሁም እኮ አባቶቻችን መንግስተ ሰማያት ይህን ትመስላለች የሚለውን ሲተረጉሙ ምንድን ነው የሚሉት? መንግስተ ሰማያት እንዲህ ብለው ነው የሚተረጉሙት። መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ፣ ተስፋ እግዚእነ ኢየሱስ ክርስቶስ ይላሉ። አሁን ሲተረጉሙት ምን አሉ? መንግስተ ሰማያት ማለት ወንጌል ናት አሉ። ወንጌል ማለት መንግስተ ሰማያት ሕገ ወንጌል፣ ሕገ ወንጌል ተስፋ ናት። መንግስተ ሰማያት ወንጌል ናት፣ ወንጌል ደግሞ ተስፋ ናት። ተስፋ ይለዋል ክርስቶስ ነው አለ። ስለዚህ እንዲህ ካሉ ልብ ማለት ክርስቶስ ነው። የክርስቶስ ልቡ ደግሞ ወንጌል ናት። እንደ ወንጌል የሚያስብ ሰው አሁን በዓለም ላይ ኦርቶዶክሳዊነት የጠፋው ምንድን ነው? ሰዎች ክርስቶስንም የሰቀሉት እንደ ወንጌል ማሰብ ስላቃታቸው። አይሁድ ከክርስቶስ ጋር እኮ የተጣሉት በምንድን ነው? እነሱ እንደ ወንጌል ማሰብ ሲገባቸው ወንጌል እንደነሱ እንዲመጣ ስለፈለጉ ነው። እኛ የምንፈልገው የምድር መንግስት ነው። እንደ ዳዊት የ40 ዓመት መንግስት መስርትና እኛን ቀራዝ መግራን አይደለም አላቸው። እኔ የሰማይ ሀሳብ መንግስት ይዤ ነው የመጣው። ጲላጦስም ጠይቀው ንጉሥ ሆሙ አንተ የአይሁድ ንጉሥ ነህ አለው። ራስህ ትላለህ። አንተ እንደውም የአንድ ጎጥ ንጉሥ የምታደርገኝ አንተ ነህ ማለቱ ነው። አንተ አልከኝ የሚለው የአንድ ጎጥ ንጉሥ የምትለኝ አንተ ነህ፣ እኔ የዓለም ንጉሥ ነኝ ማለቱ ነው። አንተ አልክ ያለው። ከዛ መንግስቴሰ ኢኮነት እምዝንቱ ዓለም፣ የእኔ መንግስት እንዲህ ከዚህ ዓለም አይደለችም። የዚህ ዓለም መንግስታት የሚሾሙኝ የዚህ ዓለም መንግስት የሚያሳልፏት መንግስት የለኝም አላቸው። ስለዚህ ምንድን ያሉ? አሁን ጌታ ምን አላቸው? እኔ ከምሰጠው እንጀራ የሚበላ አይራብም፣ ስጠን ያን እንጀራ። ይሄ ኦርቶዶክሳዊነት የሚባለው ያኛውን ስናስብ ነው። ከዛ ያን እንጀራ ስጠን አሉት። ያን እንጀራ ስጠን ሲላቸው ሲሉት እነሱ የሚያስቡት ሙሴ ያወረደውን ህብስት ነው። አበዊክሙሰ መና በልዑ በገዳም ወሞቱ፣ አባቶቻችሁ አዎ መና ወርዶላቸው በልተዋል። እንጀራ ስጠን ማለት ፈልገው አይሁድም አባቶቻችን መና በልተው ነበር አሉት። ስጠን ለማለት ነው ይሄን ያነሱት። ሞቱ አለ። ከኔ የሚበላ ግን አይራብም አላቸው። ከዚያ በኋላ ምን አሉ? ሲፈልጉት በመርከብ ተሳፍረው ሲፈልጉት አማን አማን እብለክሙ አኮ ዘተሐስሱኒ በእንተ ዘርኢክሙ ታምራተ አላ በእንተ ዘበላዕክሙ ህብስተ ወጸገብክሙ፣ ስላበላኋችሁ ነው የፈለጋችሁኝ። ይሄ ነው ኦርቶዶክሳዊነት አለመሆን ማለት። ስለዚህ ባጭሩ ኦርቶዶክሳዊነት ማለት ወንጌላዊነት ማለት ነው። አይሁድ የተጣሉት ምድራዊ መንግስት፣ ምድራዊ እንጀራ፣ ምድራዊ ጤንነት፣ ምድራዊ ነገር ሁሉ የፈለጉ ኦርቶዶክሳውያን አይደሉም። የሰማዩን መጀመሪያ የምድሩን ኋላ ያደረጉ ግን ኦርቶዶክሳዊ ናቸው። እንዲሁ ሳጠቃልለው አንትሙሰ መቅድመ ኩሉ ህሱ መንግስቶ ወጽድቆ፣ እናንተ ከሁሉ አስቀድማችሁ ጽድቁን ፈልጉ ሌላው ይጨመራል አለ። አሁን ዓለም ያልተረዳው ነገር ይሄ ነው። ሀብታም የመሆን ራሱ መጀመሪያው ጻድቅ መሆን ነው። ጻድቅ የማይሆን ሰው ሀብታም አይሆንም። ምክንያቱም ቅደም ተከተሉን አዛብቷል። ሀብታም መሆን ከፈለግ መጀመሪያ ጻድቅ ሁን አለ። ከዛ የሀብቱን እጨምርልሃለሁ አለው። ዮሐንስ አፈወርቅ ይሄንን ይዞ ምን አለ? እኛ አለ ንሕነሰ ወለጥነ ስርዓቶ ለእግዚአብሔር፣ እኛ አገላብጠነዋል። ስላገላበጥነው ወበእንተዝ ንረክብ ለዛቲ ወኢለንታክቲ፣ የምድሩንም አናገኘው የሰማዩንም አናገኘው። የምድሩን ማግኘት ሰማያዊ መሆን ይገባል። ስለዚህ ኦርቶዶክሳዊነት ማለት በምድር ሆኖ የሰማዩን የሚኖር ነው። ለምሳሌ አሁን አንዱ ሁሉም ሰው የሚጠቅሰው አለ፣ ባይተገብረውም ዘረኛ አይደለውም ብሎ የሚያስበው ሰው ሁሉ ይጠቅሰዋል። እኛ ሀገራችን በሰማይ ነው የሚለው ይሄ ጥቅስ ማለት ነው። እና በጣም ያሳዝነኛል። ስማቸው ከጠፉ ጥቅሶች አንዱ ይሄ ነው። አገራችን በሰማይ ነው ማለት ግን ምን ማለት ነው? እውነት መንግስተ ሰማያት ያች ሀገር እኛ ለምሳሌ ኢትዮጵያ ሀገሬ አይደለችም? ናት። ሀገሬ በሰማይ ለጳውሎስ ሮማ ሀገሬ ናት ብሏል እኮ። ግን ምን ማለቱ ነው? እኛ ሀገራችን በሰማይ ነው ያለ። አሁን እኛ እናንተ ጋር እያለን ያለነው ሰማይ ውስጥ ነው ማለት ነው። ሀገራችን በሰማይ ነው ያለው። ኋላ ድን የምንገባባትን ሀገር አይደለም እየነገራቸው ያለ።
አሁን ላይ
አሁን እናንተ ጋር እያለን ያለሁት እኔ ሰማይ ውስጥ ነው፣ ምድራዊ አይደለሁም እኔ እያላቸው ነው ማለት ነው። እንደኔ ያሉት ሰዎች አገራቸው ሰማይ ነው። አንድ ሰው አገሬ በሰማይ ነው ማለት የሚጀምረው ጳውሎስ አስተሳሰብ ሲያስብ ነው። ከምድራዊ ነገሩ ሲላቀቅ ነው። የስጋ ብልቶቹን ገድሎ ክርስቶስ በሱ መናገር የጀመረ ሰው ነው ይህን ጥቅስ መናገር የጀመረው። ግን ለእኛም ተነግሯል ይሄ ማለት ነው። ስለዚህ አገራችን በሰማይ ነው ሲል ይሄንን እንዲህ ብሎ ተናግሯል ቅዱስ ሳዊሮስ ዘአንጾኪያ እንዲህ አለ። ወኮነ ሰማይ ዓለመ ወዓለምሂ ሰማይ ኮነ። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል። ዓለም ሰማይ ሆኗል፣ ሰማይ ዓለም ሆኗል አለ። ለዘወለዶ አብ በምስጢር ዘይትረከብ እንበለ መንጸፈ አንስት ወእንበለ አገብሮ ወለደቶ ቅድስት ድንግል እንበለ ዘርአ ብእሲ በምስጢር ዘይትረከብ። አብ በማይመረመር ምስጢር ያለ ሴት ያለ ሕማም የወለደውን ድንግል ማርያም ያለ ወንድ ዘር ወልደዋለችና ሰማይ ዓለም ሆኗል፣ ዓለም ሰማይ ሆኗል አለ። ከዚያ በኋላ ወስብሐትኒ በውስተ ሰማይ ኮነ በዲበ ምድር፣ በሰማይ ያለው ምስጋና ለእኛ ስለሆነ መላእክት እንደ ሰው፣ ሰው እንደ መልአክ ስለሆነ አሁን ዓለም ሰማይ ሆኗል። አምላክ ሰው ስለሆነ ሰማያውን እኛ ዓለማችን ነው፣ እንደ እናታችን መደብ ሄደን እንገባበታለን። አምላክ ሰው ስለሆነ ይሄ ሰማይ ሆኗል፣ ምድሩ ሰማይ ሆኗል። ሰው አምላክ ስለሆነ ደግሞ ሰማዩ አገራችን ሆኗል፣ ቤታችን ሆኗል። እንዲህ የሚያስበውና ኦርቶዶክሳዊ ሰው ሲያስብ አንደኛ አምስት ነገር ማሰብ አለበት። እግዚአብሔር ምን ይላል ብሎ ማሰብ አለበት። ሁለተኛ ቤተ ክርስቲያን ምን ትላለች ማለት አለበት። የእግዚአብሔር ሕገጋት ምን ይላሉ ማለት አለበት። አበው ምን ይላሉ ማለት አለበት። ሕሊናዬ ምን ይላል ማለት አለበት። እንደዚህ ያለ ሰው ኦርቶዶክሳዊ ነው ማለት ነው። ኦርቶዶክሳዊነት ማለት መጽሐፍ ቅዱሳዊነት ነው። እንደገና ደግሞ ጉባኤያዊነት ነው። ጉባኤያዊነት ነው። ኦርቶዶክሳዊ አሰበ የምንለው አንድ ሰው ብቻውን ተነጥሎ የለም። ቅዱስ ጳውሎስ ተናግሯል። እስቲ ዓይን ብቻዋን ትሁንና ታይ እንደሆነ አታይም። ጆሮውን እስቲ ቆርጠና አስቀምጠውና ይሰማ እንደሆነ እና ግላዊነት አይደለም። የግል አዳኝ፣ የግል ድህነት፣ የግል የሚባል ነገር የለም። ጉባኤያዊ ነው። ክርስቶስ ሲወለድም ጉባኤ ነው የመሰረተ። እረኞችና መላእክት ተሰብስበው ጉባኤ፣ ከዚያሳ ደግሞ ሲሰቀልም ጉባኤ፣ ከመስቀሉ ስር እናቱ አለች፣ ዮሐንስ አለ፣ መላእክት አሉ። ሲነሳ ጉባኤ፣ ከትንሣኤው ጴጥሮስና ጳውሎስ አሉ፣ ሴቶች አሉ፣ መላእክት ነጫጭ ለብሰው። ሲያርግ ጉባኤ፣ ሐዋርያት በቢታንያ የነበሩ መላእክት ደግሞ ነጫጭ ለብሰው። ሲመጣ ጉባኤ፣ ቅዱሳን መላእክትን አስከትሎ ይመጣል። ማቴዎስ 25 ላይ መላእክትን አስከትሎ የሰው ልጅ በግርማ መንግስቱ በመጣ ጊዜ ጉባኤያዊነት ነው። ተነጥሎ መጽደቅ የለም። ስለዚህ በጉባኤ ማመን፣ በጉባኤ ነቢያት፣ በጉባኤ መላእክት፣ በጉባኤ ሐዋርያት፣ በቅዱሳንና ሰንሰለታዊነት ነው ኦርቶዶክሳዊነት። ይህን ማሰብ ነው። ሲኖዲቆናዊነት፣ ሲኖዶሳዊነት፣ የጉባኤ መንፈስ ቅዱስ ህብረታዊነት እና ኦርቶዶክሳዊነት የሚባለው ይህንን ሁሉ ነው። እና እንደ ስጋ ወደሙ ሲያስብ፣ የክርስቶስን ስጋና ደም ልብ አድርጎ ሲያስብ ሲቀበል፣ ወንጌልን ልብ አድርጎ ሲያስብ፣ መንፈስ ቅዱስን ልብ አድርጎ ሲያስብ፣ ቅዳሴ ላይ ሀበነ ንህበር በዘዚአከ መንፈስ ቅዱስ፣ በአንተ ህልው ሆኖ ባለ በመንፈስ ቅዱስ አንድ መሆንን ስጠን ተብሎ እንደተናገረ ያመኑትም አንድ ልብ ነበራቸው ተብሎ የተነገረው ከዚህ ነው። በመንፈስ ቅዱስ ልጅነት በስጋው ደሙ አንድ እንጀራ እንበላለንና ሁላችንም ብዙ ህዋሳት ስንሆን አንድ አካል ነን ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። ስለዚህ ያመኑት አንድ ልብ ያላቸው በምንድን ነው ሲባል በአንድ ሃይማኖት፣ በአንዲት ጥምቀት፣ በአንድ ቁርባን፣ በአንድ ወንጌል፣ በአንዲት ጉባኤ ነው። እንዲህ ያሰበ ሰው ኦርቶዶክሳዊ ነው እንላለን። ሰፊ ነው በእርግጥ ሀሳቡ።